على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلوات ربي وسلامه عليه، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. قال الله أصدق القائلين في سورة البقرة بعد أن أقول بسم الله الرحمن الرحيم: وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ሁላችሁንም እንኳን ለተከበረው ለታላቁ ወር ለሸህሩ ረመዳን በሰላም አደረሳችሁ እላለሁኝ። እንደተለመደው ዘውትር በረመዳን ወር የምናደርገው የቁርአን ጥናት፣ የምናደርገው የቁርአን ትምህርት አላህ እስትንፋሳችንን አቆይቶ እድሜ ሰጥቶ ለመልካም ስራ እድሜን ጨምሮ ዳግም በዚህ ዓመት አገናኝቶናል። አልሐምዱሊላህ ረብል ዓለሚን። ባለፈው ዓመት አመኑ ቢረቢሂም በሚል ርዕስ ከሱረቱ ካፍ ምዕራፍ 18 ቁጥር 13 ላይ ያለው نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى የሚለውን ሱራ ሱረቱ ካፍ ምዕራፍ 18ን በጥልቀት ተመልክተን ነበር። ሱረቱ ካፍን በምንመለከትበት ጊዜ የአስሐቡል ካፍ ወጣቶችን ታሪክ የዛሬ ዓመት በጣም በርካታ ነገሮችን ከታሪኩ እንደቀሰምን ተስፋ አደርጋለሁ። ያንን ፕሮግራም በተመለከተ ላደረጋችሁልኝ ዱዓ አላህ ይቀበላችሁ። ለሰጣችሁኝም መልካም አስተያየት ሁሉ ከልብ አመሰግናለሁኝ። አልሐምዱሊላህ ረብል ዓለሚን። ዘንድሮ በተለየ ርዕስ፣ በጣም ውብ በሆነ ርዕስ፣ ሰው በምድር ላይ ሲኖር ሰው በመሆኑ ሊያውቀው የሚገባ ታሪክ፣ ሊረዳው የሚገባ ታሪክ፣ እንዴት አባትን እና ልጅን በተመለከተ ልጆች እንዴት አባታቸውን አያውቁም? ልጆች አባታቸውን ሳያውቁ ቢኖሩ የአባታቸውን ስነ ምግባር፣ የአባታቸውን ታላቅነት፣ የአባታቸውን የአእምሮ ምጥቀት፣ የመንፈሳዊ ልቀትን ያላወቁ እንደሆነ በጣም በጣም የሚያሳዝን ተጨባጭ ሁኔታ ውስጥ ነው ያሉት ማለት ነው። ዛሬ የምንነጋገረው በዚህ ረመዳን ወር ሙሉ የምንቃኘው አባታችን አደም ዓለይሂ ሰላምን ይሆናል። አባታችን አደም ዓለይሂ ሰላም የሁላችንም አባት ነው። ሰው የተባለ ዘር በአጠቃላይ፣ የሰው ዘር በአጠቃላይ የአደም ልጆች ናቸው። የሰው ዘር በአጠቃላይ የሆኑት የአደም ልጆች አባታቸውን አያውቁም፣ ስብዕናውን አልተረዱም፣ ታላቅነቱን አልተገነዘቡም። ምን ያህል የመጠቀ አእምሮ እንደነበረው፣ ጌታ እንዴት እንዳላቀው፣ በምህረት እንዴት እንዳካበበው፣ የመንፈሳዊነት ልቄቱ፣ የአደም ምጥቀቱን ሰው ካላወቀ በጣም የሚያሳዝን ነው። ለዛም ነው ብዙዎቻችን ስለ አደም ዓለይሂ ሰላም ያለን ግንዛቤ ምን ያህል ነው ብዬ ራሴን ስፈትሽ ነበረ። ቁርአናዊ ሱራዎችን ስመለከት ስለ አደም ዓለይሂ ሰላም የተተረከበት መንገድ፣ ቁርአን ያወሳበት መንገድ እጅግ በጣም ልቅና የተሞላበት፣ ምጥቀት የተሞላበት ሆኖ አገኘሁት። ለዛ ነው በዚህ ረመዳን ወር ለምን አደም ዓለይሂ ሰላምን ዳግም አባታችንን አንተዋወቀውም? የአባታችን የአደም ዓለይሂ ሰላም ወዳጅ የሆነ ሁሉ ወዳጃችን ነው። የአባታችን የአደም ዓለይሂ ሰላም ጠላት የሆነ ሁሉ ሸይጣን ጠላታችን ነው። አባታችን ድንቅ ነው። አላህ በሚገርም ሁኔታ የሰራው ታላቅ ፍጡር፣ የዚህ ሰው በአጠቃላይ የዘር ሁሉ ሰው የተባለ ዘር አባት የሆነ፣ መሪ የሆነ አባት ነው አደም ዓለይሂ ሰላም። ስለ አደም ዓለይሂ ሰላም በርካታ ቦታ ቁርአን ውስጥ ተወስቷል። ሰባት ቦታዎች ማለትም ሰባቱ ሱራዎች በጥልቀት የአደም ዓለይሂ ሰላምን ታሪክ ይቃኛሉ። የመጀመሪያው ሱረቱል በቀራ ምዕራፍ 2 ነው። ቀጥሎ ሱረቱል አዕራፍ ምዕራፍ 7 ነው። ቀጥሎ ሱረቱል ሂጅር ምዕራፍ 15 ነው። ቀጥሎ ሱረቱል ኢስራ ምዕራፍ 17 ነው። ቀጥሎ ሱረቱል ካፍ ምዕራፍ 18 የተወሰነ አጀንዳ አለ። ከዛ ሱረቱ ጣሃ ምዕራፍ 20 ነው። ከዛ በኋላ የምናገኘው ሱረቱ ሰጅዳ ምዕራፍ 38 ነው። በሰባት በተለያዩ ሱራዎች ውስጥ የአባታችንን የአደም ዓለይሂ ሰላምን ታሪክ ረቂቅ በሆነ ትረካ አስገራሚ በሆነ መንገድ ጌታችን አላህ ይተርክልናል። ሁሉንም ሱራዎች የማየት ጊዜው አይኖረንም። የምናደርገው መጀመሪያ ሱረቱል በቀራን እንመርጣለን። ሱረቱል በቀራ መጀመሪያ ሱረቱል በቀራን በምትቃኙበት ጊዜ ከሱረቱል በቀራ የመጀመሪያው ታሪክ ሆኖ የምታገኙት የአባታችን የአደም ዓለይሂ ሰላም ታሪክ ነው። ከአባታችን ውጪ ማን ሊቀድም ይገባል? ስለዚህ መጀመሪያ ቁርአንን ከፍቶ የሰው ዘር የሆነ ሰው የሆነ ሰው ገልጦ የመጀመሪያ ሱረቱል በቀራን ሲያገኝ የሚያገኘው ታሪክ የአባታችን የአደም ዓለይሂ ሰላምን ታሪክ ነው። ከሱረቱል በቀራ አላህ ስለ አደም ታሪክ 9 አያዎችን ይነግረንና ከቁጥር 30 እስከ 39፣ ከዛ ወደ ሱረቱል አዕራፍ ላይ ደግሞ ስንሄድ ሱረቱል አዕራፍ ምዕራፍ 7 ከቁጥር 10 እስከ 43 በጣም በሚደንቅ ሁኔታ በተብራራ ሁኔታ የአባታችንን የአደም ዓለይሂ ሰላምን ታሪክ ያወሳልናል። እኛ በዚህ ረመዳን ወር የምናደርገው ቢኢዝኒህ ሱብሓነሁ ወተዓላ ሱረቱል በቀራን ላይ የተተረከውን የአባታችንን የአደምን ታሪክ በደንብ አድርገን እንቃኛለን። በውስጡ ያለውን ትምህርት እንመለከታለን። የአባታችንን ልቅና እንረዳበታለን። ለካ ሰው መሆን ማለት የተከበረ ፍጡር ማለት እንደሆነ እንረዳበታለን። ይሄንን ፕሮግራም እውነት ለመናገር ሃይማኖት ሳይለይ፣ ዘር፣ ቋንቋ፣ ጾታ ሳይለይ ሰው የተባለ ሁሉ ሊከታተለው ሊረዳውና ሊገነዘበው ይገባል ብዬ አስባለሁኝ። ስለዚህ መጀመሪያ ሱረቱል በቀራ ላይ በጣም ጥሩ ቆይታ እናደርጋለን። አባታችን ዓለይሂ ሰላም ሱረቱል ማን ነው በቀራ ላይ እንዴት እንደተገለጸ በጥልቀት እናያለን። በቀራን እንደጨረስን ወደ ሱረቱል አዕራፍ ጉዟችንን እናደርጋለን። ሱረቱል አዕራፍ ደግሞ የሚገርም ነው፣ የሚደንቅ ነው። ስለ አደም ታሪክ ብቻ ሳይሆን የሚወሳልን ከአደም ታሪክ ልጆቹ ምን መውሰድ አለባቸው፣ የሰው ዘር የአደም ልጆች ናቸውና ምን መውሰድ አለባቸው የሚለውን በአንድ ላይ የሚያስተምር ሱራ ነው። ስለዚህ መጀመሪያ የምናደርገው ሱረቱል በቀራን፣ ከዛ በኋላ ወደ አዕራፍ እንቀጥላለን። በሱረቱል በቀራ ቅኝታችን ውስጥ ምናልባት 4 ሰዓት ያህል ልንቆይ እንችላለን። 4 ሰዓት ያህል ሱረቱል በቀራ ላይ ያለውን ታሪክ ልናይ እንችላለን። ከዛ በኋላ የተቀረውን 4 ሰዓት ያህል ደግሞ ወደ ሱረቱል አዕራፍ ሄደን very detail በሆነ መንገድ እንመለከታለን። መልካም። በየአመቱ እንግዲህ አልሐምዱሊላህ ረብል ዓለሚን ይሄ አራተኛ ዓመታችን ነው። ይሄ አራተኛ ዓመታችን ነው ቁርአንን ስንቃኝ ወስጠናቱከ ሊነፍሲ የሚለውን ሰርተናል። ከዛ አመኑ ቢረቢሂም። የዛሬው ደግሞ ርዕሳችን ምንድን ነው ብላችሁ ትጠብቁ ይሆናል። የዛሬው ርዕስ ከሱረቱል በቀራ ምዕራፍ 2 ከቁጥር 31 ላይ ያለ ኃይለ ቃል ነው የወሰድኩት። ወዐለመ አደመ ይላል። ዐለመ አደመ አደምን አስተማረው ይላል። ጌታ አለዚ ኸለቀ ሰማዋቲ ወልአርድ ወማ በይነሁማ በሰማያትና በምድር መሃል ያለውን ሰማይና ምድርን ያቆመና የፈጠረ ጌታ፣ ፍጥረትን ካለመኖር ወደ መኖር ያመጣ ጌታ አደምን ነገራቶችን ስም ሁሉ አስተማረው ይላል። አባታችን የመጠቀ አእምሮ አለው፣ የተማረ ነበር። ያስተማረው ለዛውም ጌታው ነው። ጌታው ነው ያስተማረው አባታችንን። ወዐለመ አደመ ርዕሳችን ነው። ዐለመ አደመ አደምን አስተማረው ይላል። ኃይለ ቃሉ በቀራ 2:31 ላይ ነው የወሰድኩት። መልካም። የሱረቱል በቀራ ላይ የተተረከውን የአደምን ታሪክ ከመቃኘታችን በፊት መሰረታዊ ወሳኝ የሆነ ነጥብ ማስቀመጥ እፈልጋለሁ። እርሱ ምንድነው? Why the Quran narrates to us different stories? What is the purpose behind it? ቁርአን ታሪክን ሲተርክልን፣ ቁርአን ታሪክን ሲያወሳልን በርካታ የቁርአን ሱራዎች የተለያዩ ታሪኮችን ይዘዋሉ። ለምንድን ነው ቁርአን ታሪክን የሚነግረን የሚለውን መቃኘት አስፈላጊ ነው። ልብ በሉ ወንድሞች እህቶች፣ ቁርአን ታሪክን መንገር ዓላማና ግቡ አድርጎት አያውቅም። The purpose of the Quran narrating stories፣ ቁርአን ታሪኮችን የሚዘግበው፣ ቁርአን ታሪኮችን የሚተርክልን በርካታ የሆኑ lessons፣ በርካታ የሆኑ ትምህርቶችን እንድንቀስም እንጂ ታሪክን መንገር ብቻ አስቦ ታሪክ ነግሮን አያውቅም። ያ ማለት ምንድነው? The story has never been the subject of the ማን ነው the subject of the ሱራ ማለት ነው። የአንድ ሱራ ሊሆን ይችላል ወይም ደግሞ የአንድ ሐሳብ ዓላማው ታሪክ ሆኖ አያውቅም። ሁል ጊዜ ታሪክ የሆነ concept ይኖራል። ልብ ብላችሁ አድምጡኝ። አላሁ ተባረከ ወተዓላ ሊያብራራልን የሚፈልግ የሆነ እሳቤ ይኖራል። Concept ይባላል። ያንን concept ሊያብራራልን በታሪክ አስደግፎ ይነግረናል። ልክ ምን ማለት ነው? ቁርአን ውስጥ ለምሳሌ በርካታ ምሳሌያዊ ንግግሮች አሉ። ምሳሌያዊ ንግግሮች አሉ። ለምሳሌ ሱረቱል በቀራ ላይ ገና መግቢያዎቹ አካባቢ ላይ ስለ ሙናፊቆች ያወራል። ስለ ሙናፊቆች ወይም ስለ መናፍቃን ሲያወራን ሙናፊቃንን በምሳሌ አድርጎ ይገልጻቸዋል። መሰሉሁም ከመሰል ለዚነ ስተውቀደ ናራ ብሎ ምሳሌ አድርጎ ያቀርባል። አሁን ማብራራት የፈለገው ስለ ሙናፊቅ ነው፣ ግን በምሳሌ አስደግፎ ይነግረናል። ልክ እንደዚሁ concept ሊነግረን፣ የሆነ እሳቦት፣ የሆነ idea ሊነግረን ሲል ቁርአን ታሪክን አስደግፎ ይነግረናል እንጂ ታሪክ በራሱ ቁርአን መተረክ ዓላማው አድርጎት አያውቅም። ያ ከሆነማ the Quran is going to be turned into the book of history። ቁርአን የታሪክ መጽሐፍ ነው የሚሆነው እንደዛ ካልሆነ። ስለዚህ ልብ ልንለው የሚገባው የአደምን ዓለይሂ ሰላምን ታሪክ ቁርአን ሲያወሳልን ከአደም ጀርባ ያለ ሚስጥር፣ የአደም ታሪክ ውስጥ ያሉ በርካታ ጥበቦች፣ በርካታ ትምህርቶችን እንድንቀስም ነው እንጂ እኔም ዛሬ የተገኘሁትኝ ታሪክ ላወራላችሁ፣ የአባታችን ታሪክ እኮ በጣም የሚደንቅ ነው ብዬ ታሪክ ላወራላችሁ አይደለም። ከታሪኩ ጀርባ ከኛ ህይወት ጋር የሚገናኝ በጣም ጥልቅ በሆነ መንገድ አላህ ያስረዳን እሳቦቶች አሉ ታሪክን አስደግፎ። ለዛ ነው የፈለግኩት ታሪኩን ማንሳት። ስለዚህ ቁርአን ውስጥ በርካታ ታሪኮች ሐሳባቸው መልእክት ለማስተላለፍ ነው። ለምሳሌ ልስጣችሁ። ሱረቱል ዩሱፍ። ዩሱፍ በሌሎችም እምነት የዮሴፍን ታሪክ በ detail በጣም በርካታ እምነቶችም ይህንን ሐሳብ ይጋራሉ። ቁርአን በሚገርም ሁኔታ beautifully የዩሱፍን ታሪክ ይተርካል። በሚያምር ሁኔታ የዩሱፍን ታሪክ ተርኮ ሲያበቃ ቁጥር 111 ላይ ምንድን ነው የሚለው? لقد كان في قصصهم عبرة لأولي الألباب። አዎ፣ በዩሱፍና በወንድሞቹ ታሪክ በርካታ የሆኑ ትምህርቶች አሉ። ለነማ? Sound mind ላላቸው፣ አእምሯቸውን ለሚጠቀሙ፣ ለባለ አእምሮ ለሆኑ ሰዎች ጥልቅ የሆነ ትምህርት አለበት ይላል። في قصصهم عبرة ነው። በታሪኮቹ ውስጥ ሁል ጊዜ lesson አለ። In the story there are many lessons, there are many wisdoms. This is the time that we are going to derive many lessons from the story of Adam. ይሄ ነው ጊዜው፣ ዛሬ ነው ወቅቱ ከአባታችን ከአደም ዓለይሂ ሰላም ታሪክ በርካታ ቁም ነገሮችን የምንቀስምበት። ለዛ ነው እኮ ቁርአን ታሪክን ሲተርክ ዓላማ አለው፣ ግብ አለው። ትዝ ይላችኋል የዛሬ ዓመት አመኑ ቢረቢሂም የሚለውን ፕሮግራም ምዕራፍ 18 ቁጥር 13 ላይ ለነቢዩ ዓለይሂ ሰላቱ ወሰላም አላህ እንዲህ ይላቸዋል፣ ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ። ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ፣ we gonna narrate to you their stories accurately, purposefully, rightfully ይላል። Beautiful አባባል ነው። ነሕኑ ነቁሱ ዐለይከ፣ በአንተ ላይ እኮ narrate የምናደርገው ታሪካቸውን የአስሐቡል ካፍ ቢልሐቅ ነው ይላል። ቢልሐቅ ሶስት ትርጉም አለው። ቢልሐቅ ማለት on, I mean, with a purpose ማለት ነው። በዓላማ ነው የምተርክልህ። ታሪካቸውን ማውሳት ፈልጌ አይደለም፣ ዓላማ አለኝ ለወጣቶች ማስተላለፍ የምፈልገው። ሁለተኛ rightfully ነው፣ መብቱ የሚገባኝ ስለነሱ ታሪክ ማውራት እኔ ነኝ። ሶስተኛው accurately ነው። ምንም አይነት የታሪክ ፍሰት ማን ነው የታሪክ መዛባት ሳይኖርበት ታሪኩን እንደነበር አድርጌ ማብራራልህ እኔ ነኝ። ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ። ቢልሐቅ ማለት purposefully ማለት ነው። በዓላማ ነው ታሪክ የሚወሳው፣ በዓላማ ነው ታሪክ የሚነገረው። ስለዚህ ልብ ልንለው የሚገባው በየትኛውም አጋጣሚ ቁርአን ውስጥ ታሪክ ስናገኝ ከታሪኩ ጀርባ በጣም የመጠቀ ልቅና የተሞላበት ትምህርት እንዳለ ልንገነዘብ ይገባል ነው። ስለዚህ one of the greatest story mentioned in the Quran is the story of Adam። ስለዚህ ከታሪኮች ሁሉ የላቀ ታሪክ በቁርአን ውስጥ የተጠቀሰው ደግሞ ሰባት ጊዜ በተለያየ አይነት ሱራ በተለያየ አይነት መንገድ በአማረ ሁኔታ የተነገረን ደግሞ የአባታችን የአደም ዓለይሂ ሰላምን ታሪክ ነው። የአባታችን የአደም ዓለይሂ ሰላም ታሪክ beautifully ነው የተነገረው። ለዛም ነው እኮ the entire humanity፣ ሰው የተባለ በአጠቃላይ የአደምን ታሪክ ሊሰማ ይገባል። የአደምን ታሪክ ማወቅ መቻል አለበት። ቁርአን እንዴት ነው የተረከው? ልጆች አባታቸውን ሊያውቁ ይገባል ነው። መልካም፣ እንግዲህ ቀጥታ ሱረቱል በቀራ ላይ ከቁጥር 30 ጀምሮ ያለውን ሐሳብ ማብራራት ተገቢ ነው ብዬ አላስብም። ሱረቱል በቀራን በተወሰነ ደረጃ መረዳት ተገቢ ነው ብዬ አምናለሁ። ሱረቱል በቀራ ምን ትመስላለች? ሰክሽዝ ማን ነው personality ዋ፣ ስብዕናዋ ምን ይመስላል? ምን አይነት አቋም ላይ ነው ያለችው ሱረቱል በቀራ፣ አጀንዳዋ ምንድን ነው የሚለውን ስንረዳ በቀላሉ የአባታችን አደም ዓለይሂ ሰላምን ታሪክ ለመገንዘብ ይረዳናል። ስለዚህ ሱረቱል በቀራ ጥቂት ላስቃኛችሁ ፈልጋለሁኝ ወደ ታሪኩ ከመምጣታችን በፊት ማለት ነው። ሱረቱል በቀራ በዘጠኝ መሰረታዊ ርዕሰ ጉዳዮች የተከፋፈለች ናት። Nine parts ነው ያለው። ዘጠኝ የተለያዩ ርዕሰ ጉዳዮች አሏት። የመጀመሪያው ርዕሰ ጉዳዩን በተመለከተ ስለ አማኝ፣ ስለ ከሃዲና ስለ ሙናፊቆች ታወራለች። ይሄ የመጀመሪያ የሱረቱል በቀራ ክፍል ነው። አማኝ ከሃዲንና መናፍቃንን ስታነሳ የሱረቱል በቀራ የመጀመሪያው part ምንድነው ብትባሉ it talks about hearts፣ ስለ ልብ ያወራል። ስለ ልብ ያወራል። እንዴት ያላችሁኝ እንደሆነ አብራችሁን ቆዩ። ሱረቱል በቀራ ምዕራፍ 2 ቁጥር 1 ጀምሮ ቢስሚላህ الرحمن الرحيم አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። አሊፍ ላም ሚም ذلك الكتاب ያኮ መጽሐፍ ነው። لا ريب فيه ቅንጣት ታክል ጥርጥር የለውም። هدى للمتقين ጌታ መፍራት ለሚሹ ሰዎች መመሪያ የሆነ መጽሐፍ ነው። الذين يؤمنون بالغيب እነዛ በሩቅ ሚስጥር የሚያምኑ አማኞች ويقيمون الصلاة ሰላትን ቀጥ አድርገው ይሰግዳሉ። ومما رزقناهم ينفقون እኔ ጌታ ከሰጠኋቸው ጸጋ ሲሳይ ለሌሎች ይለግሳሉ። ይቀጥላል። والذين يؤمنون بما أنزل إليك እነዛ በአንተ ላይ የወረደው መለኮታዊ መገለጥ ቁርአንን አምነው የሚቀበሉ وما أنزل من قبلك ካንተ በፊት የወረዱ መለኮታዊ መጻሕፍት ለሌሎች ነቢያቶችም የሚያምኑ وبالآخرة هم يوقنون በአኺራ ጉዳይ ደግሞ absolute conviction ነው ያላቸው። أولئك على هدى من ربهم እነዚህ አማኞች በጌታቸው ሁዳ ላይ ነው ያሉት፣ ቅን ጎዳና ላይ ነው ያሉት። وأولئك هم المفلحون ስኬታማ የሆኑት ደግሞ እነሱ ናቸው ይላል። ስለ አማኞች ነው የሚገልጸው። ሱረቱል በቀራ ከቁጥር 1 እስከ 5 ስለ አማኝ ትገልጻለች። እምነት ማረፊያው የት ነው ወንድሞቼ? እምነት ማረፊያው የት ነው እህቶቼ? እምነት ማረፊያው ልብ ነው። ልብ የእምነት ማረፊያ ነው። በመሰረቱ ልብ የስሜት ሁሉ መናኸሪያ፣ በመሰረቱ ልብ የእምነት ሁሉ መናኸሪያ ናት። ስለዚህ የመጀመሪያው የሱረቱል በቀራ አጀንዳ ከቁጥር 1 እስከ 5 ያለውን አያ ስትመለከቱ አማኞች ማመናቸውን ይገልጻል። በሩቅ ሚስጥር አማኞች በሩቅ ሚስጥር ማመናቸው ደግሞ እምነት መገለጫው ልብ ላይ ነው፣ ማረፊያው ልብ ላይ ነው ብያለሁ። አንድ ያዙልኝ። ሁለተኛ ሱረቱል በቀራ ከቁጥር 6 እስከ 7 إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። ምን ይላል ጌታችን አላህ? إن الذين كفروا እነዛ የካዱት سواء عليهم በእነሱ ላይ አንድ ነው። أأنذرتهم أم لم تنذرهم አስጠነቀካቸውም አላስጠነቀካቸውም ትርጉም የለውም። لا يؤمنون they are not going to believe በፍጹም የሚያምኑ አይደሉም። ختم الله على قلوبهم ባለማመናቸው ምክንያት ጌታ ልባቸውን ዘጋው። وعلى سمعهم ጆሮአቸውንም መስሚያቸውንም፣ وعلى أبصارهم መመልከቻቸውንም غشاوة غشاوة يعني غطى ሸፈኑ ሙሉ በሙሉ። ولهم عذاب عظيم ታላቅ የሆነ ቅጣት አላቸው። ለምን? መጀመሪያ በጌታ ስለካዱ ልቦናቸውን፣ መስሚያቸውን፣ ማያቸውን ሸፈነ። በነገራችን ላይ ሄዳችሁ ስታዩት ከሃዲ የሆነ ሰው በጌታ የካደ በመልእክቱ የካደ አይኑ ተሸፍኗል ማለት አይደለም። ይሄ አካል physical eye አይደለም። Physical አይን፣ physical ጆሮ፣ physical አይደለም እያወራን ያለን። Okay, metaphysical የሆነው ነው ማየት የምንችልበት ግን የማይታይ የሆነ ውስጥ መመልከት የምንችልበት ነገር አለ። መስማት የምንችልበት ጆሮ አለ፣ ግን ሌላ እውነትን የምንቀበልበት ጆሮ አለ። ተግባብተናል። ስለዚህ ያ ሰምተው እንዳያስተውሉ፣ አይተው እንዳይመለከቱ፣ okay፣ ሰምተው ደግሞ እንዳያደምጡ አደረጋቸው ማለት ነው። በምን? በክህደታቸው ምክንያት። እኔ የምለው የክህደት ማረፊያው የት ነው? ክህደት ማረፊያው ልብ ነው። የሚካደው በልብ ነው። የሚታመነው በልብ ነው። መጀመሪያ አማኞችን ሲገልጻቸው እምነታቸው በልብ እንደሆነ ነገረን። አሁን ደግሞ ስለ ከሃዲያኖች ሲያወራን ከሃዲያኖች ደግሞ ክህደታቸው ማረፊያ የት ነው? ልብ ውስጥ ነው ማለት ነው። ሶስተኛ ስለ ሙናፊቆች ያወራል። ሙናፊቅ አምኗል ስትለው ክዷል፣ ክዷል ስትል አምኗል። በመሃል ላይ ያለ ነው። ومن الناس ከቁጥር 8 ጀምሮ ሱረቱል በቀራ ومن الناس ከሰዎችም አሉ ይላል አላህ። ومن الناس من يقول آمنا بالله وباليوم الآخر ከሰዎች እኮ አሉ በአላህና በመጨረሻው ቀን አምነናል የሚሉ እሺ፣ وما هم بمؤمنين፣ በፍጹም እነሱ አማኞች አይደሉም። يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። አላህንና መልእክተኛውን የሚያጭበረብሩ ይመስላቸዋል፣ ያጭበረበሩ ይመስላቸዋል። يخادعون الله والذين آمنوا፣ ያመኑትን፣ ይቅርታ፣ አላህንና ያመኑትን የሚያጭበረብሩ ይመስላቸዋል። وما يخدعون إلا أنفسهم፣ ጌታን ነው የሚያጭበረብሩት እነሱ፣ አማኞችን ነው የሚያጭበረብሩት ራሳቸውን እንጂ እኮ ማንንም አያጭበረብሩም። وما يشعرون፣ ምንም የሚያውቁት ነገር የላቸውም። في قلوبهم مرض፣ ልብ ብላችሁ አድምጡኝ። في قلوبهم مرض፣ በልቦናቸው ውስጥ፣ in their heart there is a disease ይላል። በልባቸው ውስጥ በሽታ አለባቸው። فزادهم الله مرضا፣ በህመማቸው ላይ ሌላ ህመም አላህ ጨመረላቸው። እሺ፣ ከዛስ ولهم عذاب أليم بما كانوا يكذبون። አዎ፣ ሲሰሩት بما كانوا يكذبون፣ በሚዋሹት የነበሩት ነገር፣ ሲቀጥፉት በነበሩት ነገር አሳማሚ የሆነ ቅጣት አላቸው ይላል። ስለማን ነው የሚያወራው? ስለ ሙናፊቆች። የሙናፊቆች አምነናል በአላህና በመልእክተኛው ይላሉ፣ ግን አላመኑም። አምነናል ይላሉ፣ ግን አላመኑ። አምነናል በመጨረሻው ቀንና በጌታ ይላሉ፣ ግን እምነት የላቸውም። ውሸት ነው። እምነታቸው አንደበታቸው ላይ ነው ያለው እንጂ ልባቸው ላይ አልወረደም። في قلوبهم مرض አለ፣ ልቦናቸው ውስጥ በሽታ አለ አለ። የመጀመሪያው የሱረቱል በቀራ አጀንዳ ምንድን ነው ያላችሁኝ እንደሆነ ከቁጥር 1 እስከ 20 ድረስ ያለው አጀንዳ ስለ ልብ ነው የምታወራው። አማኝ የሆነ ሰው እምነቱ በልቡ ነው ማረፊያው። ከሃዲ የሆነ ሰው ክህደቱ ማረፊያው ልቡ ነው። ሙናፊቅ የሆነ ሰው፣ ንፍቅና ያለበት ሰው ንፍቅናው ማረፊያው ልብ ነው። የእምነትም የክህደትም የመናፍቅነትም ልብ ማረፊያው ነው ብላ ታስተምራለች። ይሄ የመጀመሪያ የሱረቱል በቀራ አጀንዳ ነው። ልብ በሉ፣ አሁን ያመኑ الذين يؤمنون بالغيب ያመኑ፣ ከዛስ إن الذين كفروا፣ ከዛስ ሙናፊቆች። እነዚህ ሶስቱን አካላቶች ልብ በሉልኝ፣ አማኝ፣ ከሃዲና ሙናፊቅ፣ ሶስቱን ሰብስቦ አላህ አንድ ላይ ጥሪ ያቀርብላቸዋል። ይገርም ነው እኮ ቁርአን። ሶስቱን ሰብስቦ እንዴት ጥሪ እንደሚያቀርብላቸው ተመልከቱ። አማኞች ከቁጥር 1 እስከ 5 ተገለጹ። ከሃዲ ከቁጥር 6 እስከ 7፣ ሙናፊቅ የሆነ ሰው ከቁጥር 8 እስከ 20 ድረስ ያለውን አብራራና አያ አንደኛው አያ የሚገርም ጥሪ ነው። እንዲህ ይላል፣ يا أيها الناس፣ እናንተ ሰዎች ሆይ፣ اعبدوا ربكم፣ enslave yourself to your master፣ ለጌታችሁ ተገዙ። يا أيها الناس፣ እናንተ ሰዎች ሆይ፣ اعبدوا ربكم፣ ለጌታችሁ ተገዙ አለ። እናንተ ሰዎች ሆይ ብሎ የጠራው ማንን ነው? አማኝን፣ ከሃዲን፣ ሙናፊቅን። ምክንያቱም አማኝም ከሃዲ ሙናፊቅም ሰው ነው። ሶስቱም ሰዎች ናቸው። ስለ ሰው ነው እያወራን ያለው። ስለ ሙናፊቆች ሲያወራ ምን አለን? ومن الناس አላለም? ከሰዎችም አሉ። ከሰዎች ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ከሰዎችም አሉ በአላህና በመጨረሻው ቀን አምነናል የሚሉ፣ አላመኑም። ሲጠራ መጨረሻ ላይ ጥሪው ምን አደረገ? يا أيها الناس اعبدوا ربكم፣ ሙእሚን፣ ካፊር والمنافق جمعهم፣ ሁሉንም በአንድ ላይ ሰብስቦ ምን ብሎ ጠራቸው? ሰው ብሎ ጠራቸው። ሰው ያመናችሁ ዳግም ደግማችሁ እመኑ፣ የካዳችሁ እመኑ፣ ከክህደት ተመለሱ። ሙናፊቆች በመሃል ላይ አትጫወቱ፣ በእሳት አትቀልዱ። ካመናችሁ የእውነት እመኑ። እምነት ማን ነው? እምነት ማረፊያው ልብ ነው። ልባችሁን አንጹ። ለምንድን ነው ጌታን የምንገዛው? يا أيها الناس اعبدوا ربكم ተብለናል። እናንተ ሰዎች ሆይ ጌታችሁን ተገዙ ተብለናል። ለምንድን ነው የምንገዛው ካለን الذي خلقكم፣ الذي خلقكم፣ he is the one who created you፣ የሰራችሁ፣ ያዘጋጃችሁ፣ የቀረጻችሁ፣ የፈጠራችሁ፣ ካለመኖር ወደ መኖሩ ዓለም፣ ወደ ህልውናው ዓለም ያመጣችሁ ጌታችሁ ነው። እያንዳንዳችሁ እድሜያችሁን ተመልከቱ። ከዛ ከእድሜያችሁ ምሳሌ ነው የምሰጣችሁ። 30 ዓመት ሊሞላኝ ነው እኔ፣ የተወሰኑ ወራቶች ነው የሚቀሩት። ከ30 ዓመት በፊት ብለን እናስበው ካሊድ ነበረ ወይ ስንል እዚህ ምድር ላይ ካሊድ የለም። ካለመኖር ወደ መኖር ያመጣውን ጌታ ለጌታ አልሰግድም፣ ለጌታ አልገዛም፣ በሱ ስርዓት አላድርም ወይም አምላክ የለም የሚል እሳቤ ሰው እንዴት ሊኖረው ይችላል? ዛሬ ካለን እድሜ እኮ ሙሉ በሙሉ ብንቀንሰው የዛሬ ምናምን ዓመት እዚህ ምድር ላይ አልነበርንም። ሱብሃንአላህ፣ የሰው ልጅ ይህን ያህል ደካማ ነው። ስለዚህ አማኝን፣ ከሃዲን፣ ሙናፊቅን በአጠቃላይ ሰብስቦ يا أيها الناس اعبدوا ربكم ሲላቸው፣ ጌታን ተገዙ ሲላቸው ምክንያት አለው። الذي خلقكم፣ የፈጠራችሁ እሱ ነው፣ እናንተን ብቻ አይደለም። والذين من قبلكم፣ ከእናንተ በስተፊት የነበሩ ትውልዶችን ሁሉ የፈጠረ ጌታ ነው። لعلكم تتقون፣ ጌታን ትጠነቀቁት ትፈሩት ዘንዳ ጌታችሁን ተገዙ ይላል። ለምን ለዓለኩም ተተቁን? ለምንድን ነው ያለው? ለዓለኩም ተተቁን ያለው ሰው ተፈጥሮ እንዲህ በባዶ የሚተው አይደለም። አፈሐሲብቱም አነማ ኸለቅናኩም አበሰን ወአነኩም ኢለይና ላ ቱርጃዑን፣ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 111 ጀምሮ። የሚገርም ጥያቄ ነው። አላህ አፈሐሲብቱም አነማ ኸለቅናኩም አበሰን ወአነኩም ኢለይና ላ ቱርጃዑን፣ እንዴት ነው ሰዎች ያሰባችሁት የገመታችሁት? እንዲሁ ተፈጥራችሁ በባዶ የምትተው ይመስላችኋል? ወደኛ የማትመለሱ አድርጋችሁ ነው የምታስቡት? No way። ሰው የተፈጠረው ጌታውን ይገዛ ዘንድ ነው። ሱረቱ ዛሪያት ምዕራፍ 50 ቁጥር 56 ላይ ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን ይላል ጌታ። ጅኖችንም ሆነ ሰዎችን እኔም በብቸኝነት ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል። Beautiful አንድ ነገር ልንገራችሁ። ሱረቱል በቀራ ዘጠኝ የሆኑ ርዕሰ ጉዳዮች አሏት ብያለሁ። የመጀመሪያው ርዕሰ ጉዳይ ምንድነው? ስለ ልብ ነው። የአማኝን ልብ፣ የካሃዲን ልብ፣ የሙናፊቅን ልብ አሳየችንና ከዛ ሁሉንም ጥሪ ያቀረበችላቸው يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم፣ ከእናንተ በፊትም የፈጠረው ነው፣ لعلكم تتقون። በጣም የሚያምር ነገር ልንገራችሁ። አንድ የሰው ዘር ቁርአንን ምን message አለው ብሎ ሲከፍተው ስለ አማኞች፣ ስለ ከሃዲ፣ ስለ ሙናፊቅ ይነግረውና ከዛ ለሰው ጥሪ ያቀርብለታል። አንተ ከየትኛው ነህ እያለው ነው። አማኝ፣ ከሃዲ ወይስ ሙናፊቅ? ከየትም ሁን ግን ዳግም ጥሪ ያደርግልሃለሁ። يا أيها الناس፣ እናንተ ሰዎች ሆይ፣ ሰው በአጠቃላይ ዘር፣ ቋንቋ፣ ቀለም ምንም የነጠለው ነገር የለም። يا أيها الناس፣ እናንተ ሰዎች ሆይ ብሎ ጥሪ ያቀረቡ። አንድ ነገር ልብ በሉ። የሱረቱል በቀራ የመጀመሪያው ሰዎችን ሁሉ ወደ አምልኮ ቁርአን የጠራበት አያ ሱረቱል በቀራ ምዕራፍ 2 ቁጥር 21 ላይ ነው። 21 ላይ ለሁሉም ሰው ነው ጥሪ ያቀረበው። የሚገርመኝ እኔ እሱ አይደለም። አሁን የምነግራችሁ ነገር ሁለተኛው የሱረቱል በቀራ አጀንዳ 30ኛው አያ ነው የሚጀምረው። 30ኛው አያ ላይ እሱም the story of Adam ነው። የሰው ልጆች ሁሉ አባት ስለሆነው ስለ አደም ታሪክ፣ وإذ قال ربك للملائكة إني جاعل في الأرض خليفة፣ ጌታህ ለመላእክት ባላቸው ጊዜ እኔ በምድር ላይ ኸሊፋን የምፈጥር ነኝ፣ ማለትም አደምን የምፈጥር ነኝ ባላቸው ጊዜ የሆነውን አስታውስ ይላል። ልብ ብላችሁ ተመልከቱ። አማኝን፣ ከሃዲን፣ ሙናፊቅን ገለጸ። ከዛ ሰው ሁሉን በአንድ ቃል አናገረው። يا أيها الناس اعبدوا ربكم ብሎ ጥሪ ያቀረበ የሰው ልጆች ሁሉ አባት የሆነውን አደምን አነሳው። ከዛ በኋላ beautiful ነው ቁርአን። አማኝ፣ ከሃዲ፣ ሙናፊቅ። ከዛ يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون አይደለም? ቁጥር 21 ላይ ሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ ስትመጡ ስለ አባታችን ስለ አደም ይነግረናል። ምን ማለት ነው? አደም የሰው ዘር ሁሉ አባት ነው። የአማኝም የካሃዲም የሙናፊቅም ሰው በመሆኑ በአጠቃላይ አባታችን አደም ነው። ስለዚህ እናንተ ሰዎች ሆይ የአባታችሁን የአደምን ታሪክ ላስተዋውቃችሁ ይልና ከሱረቱል በቀራ ምዕራፍ 2 ከቁጥር 30 ጀምሮ የአደምን ዓለይሂ ሰላምን ታሪክ እስከ 39ኛው አያ ያብራራል። ቁርአን such beautiful የሆነ symmetric ነው ያለው፣ ያማረ የሆነ ፍሰት ነው ያለው። ያማረ የሆነ ፍሰት ነው። ስለ አባታችን ታሪክ ዘጠኝ አያቶች ነው ያሉት ሱረቱል በቀራ ላይ ከ30 እስከ 39 ነው። ልክ 40ኛው አያ ላይ አዲስ ሐሳብ ይነሳል። የመጀመሪያው የሱረቱል በቀራ ሐሳብ ምንድነው ብያለሁ? ልብ ነው። ስለ ልብ ጉዳይ ነው። የልብ ማረፊያው እምነትም ክህደትም ንፍቅናም ልብ ነው ብለናል። ከዛ ሁለተኛ የሱረቱ በቀራ አጀንዳ የአባታችን የአደም ዓለይሂ ሰላም ታሪክ ነው። ሶስተኛ የሱረቱል በቀራ አጀንዳ ስለ ያዕቆብ ቤተሰብ፣ ስለ በኒ እስራኤል ልጆች ነው። የእስራኤል ልጆችን ታሪክ ከሱረቱል በቀራ ከምዕራፍ 2 ከቁጥር 40 እስከ 123 ድረስ፣ ከ40ኛው አያ እስከ 123ኛው አያ በኒ of Israel, the children of Israel፣ የእስራኤል ልጆችን ማለትም የያዕቆብ ልጆችን ታሪክ በተመለከተ በሚያምር ሁኔታ ይተርክልናል። ልክ የእነሱ ታሪክ ሲያልቅ ሌላ አባት፣ የሚገርም አባት ይመጣል። ድንቅ የሆነ አባት ኢብራሂም ዓለይሂ ሰላም፣ የእምነታችን አባት፣ የተውሂድ መገለጫ የሆነው የኢብራሂም ዓለይሂ ሰላም ታሪክ ይጀምራል። የትኛው? ሱረቱ በቀራ ምዕራፍ 2 ከቁጥር 124 እስከ 141 ድረስ ስለ ኢብራሂም ዓለይሂ ሰላም ታሪክ ይጀምራል። ባጭሩ ሱረቱል በቀራ ዘጠኝ ርዕሰ ጉዳዮች አሏት። አንደኛው ስለ ልብ ነው። ከቁጥር 1 እስከ 20 ያየነው። 21ኛው ላይ ለሰው ልጆች ሁሉ ጥሪ ታቀርባለች። ከዛ 30ኛው አያ ላይ አዲስ ሐሳብ ይነሳል። የአደም ዓለይሂ ሰላም ታሪክ ይወሳልናል። የአደም ዓለይሂ ሰላም ታሪክ እንዳለቀ የአደም ሌላ ልጆች ማለትም የበኒ እስራኤል ልጆችን ታሪክ ያነሳልናል።
የበኒ እስራኤል ልጆች ታሪክን እንደጨረሰ የኢብራሂም ዓለይሂ ሰላም ታሪክን ያነሳልናል። ሱረቱል በቀራ በዚህ በአማረ መልኩ የተዋቀረች ናት። ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ፕሮግራማችን ላይ የአደም ዓለይሂ ሰላምን ታሪክ ከሱረቱል በቀራ ምዕራፍ 2 ከቁጥር 30 ጀምረን በደንብ እንቃኛለን። እያንዳንዱን ቃል መዘን እንፈታለን። በውስጡ ያሉ ሚስጥሮችን እንገልጣለን። በርካታ ጥበቦችን ከአባታችን እንማራለን። አባታችንን ዳግም እንተዋወቀዋለን። የላቀ ማንነት እንዳለ እንረዳለን። የእሱ ልጆች መሆናችን ምን ያህል መታደል እንደሆነ እንገነዘብበታለን ብዬ ተስፋ አደርጋለሁ ኢንሻአላህ። በሚቀጥለው ፕሮግራማችን ኢንሻአላህ ሱብሓነሁ ወተዓላ የአደምን ዓለይሂ ሰላም ታሪክ ከሱረቱል በቀራ ምዕራፍ 2 ከቁጥር 30 ጀምሮ ያለውን በጥልቀት እንመለከታለን። እያንዳንዱ አያዎችን እያንዳንዱ ቃላቶችን በደንብ አድርገን እንፈስራለን። በደንብ አድርገን በጥልቀት እንመለከታለን። ከጀርባ ያለውን ሚስጥር እንመለከታለን። አላህ ረመዳናችንን ይቀበለን፣ መልካም ስራችንን ይውደድልን። አሚን ያ ረበል ዓለሚን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم.
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.